በሰሜኑ የሀገሪቱ ክፍል በተካሄደው ጦርነት ሳቢያ በአማራና አፋር ክልል አካባቢዎች በርካታ ዜጎች ተፈናቅለዋል። የተለያዩ የመንግስትና የግል ተቋማቶችም መውደማቸው ይታወሳል። በጦርነቱ የተጎዱ አካባቢዎችን መልሶ ለማቋቋም በርካታ መንግስታዊና መንግስታዊ ያልሆኑ ተቋማት የተለያዩ ስራዎችን እየሰሩ ይገኛሉ። በአማራ ክልል የወደሙ ተቋማትንና የተፈናቀሉ ዜጎችን መልሶ ለማቋቋም በሚደረገው ጥረት ውስጥ የሲቪክ ማህበረሰብ ድርጅቶች ወይም መንግስታዊ ያልሆኑ ተቋማት ሚና ከፍተኛ እንደሆነም ተነግሯል።
ክልላችን ፈታኝ በሆነበት ወቅት ላይ ባቀረብንላቸው ጥሪ መሰረት activity ዎቻቸውን redirect በማድረግ፣ adjust በማድረግ የክልሉ በሚፈልገው አካባቢ እንዲሰሩ፣ እገዛ እንዲያደርጉ፣ እርዳታ እንዲያደርጉ ሆነዋል። እንግዲህ ከ28 የሲቪል ማህበረሰብ ድርጅቶች በላይ በጀቶቻቸውን redirect አድርገው በጦርነቱ ወቅት ጉዳት የደረሰባቸውና የተፈናቀሉ የህብረተሰብ ክፍሎቻቸውን እገዛ ሲያደርጉ ነበረ። እንግዲህ በዚህ ወቅት ከ2 ቢሊዮን ብር በላይ የሚገመት በጥሬ ገንዘብ እና በቁሳቁስ መልክ እገዛ አድርገዋል።
ቀሪው መልሶ የማቋቋም ተግባርም በመንግስት ብቻ መከናወን የሚችል ባለመሆኑ እነዚህ ተቋማት ያላቸውን አቅም በመጠቀምና ሀብት የማሰባሰብ ስራ በመስራት ክልሉን ማገዝ ይጠበቅባቸዋልም ተብሏል።
ድጋፋቸው በዛ ብቻ ተወስኖ የሚቀር መሆን የለበትም። ወደፊት ክልሉ እነዚያን አካባቢዎች መልሶ ማቋቋም መገንባት ይኖርበታል። የተፈናቀሉ ህብረተሰቦችን ወደ ቀያቸው፣ ወደ መንደራቸው መመለስ ያስፈልጋል። ይሄን ለማድረግ የክልሉ መንግስት የመልሶ ማቋቋምና ግንባታ ፕሮጀክት ጽህፈት ቤት አቋቁሞ ወደ ስራ እየገባ ነው ያለው። እንግዲህ እዚህ ላይ የሚኖራቸው ሚና በጣም ከፍተኛ ይሆናል። እንግዲህ ሀብት በማፈላለግ በኩል ልምዱም ክህሎቱም እውቀቱም አላቸው። ይህንን በመጠቀም ክልሉን ማገዝ ይጠበቅባቸዋል የሚል እምነት አለኝ።
ፋና ቴሌቪዥን ያነጋገራቸው የሲቪክ ማህበረሰብ ድርጅቶች ተወካዮችም ህዝቡንና ክልሉ እያደረገ ያለውን መልሶ የማቋቋም ተግባር ለማገዝ በርካታ ስራዎችን እየሰሩ መሆናቸውን ተናግረዋል።
የእኛ ተቋም በዋናነት የሚሰራው አካል ጉዳተኞችን አካታች የሆኑ ስራዎች ናቸው። የመንግስት ተቋማትም NGO ዎችም ሁሉም ተቋማት አካል ጉዳተኞችን አካተው እንዲሰሩ promote እናደርጋለን። እስከ ቅርብ ጊዜ በአማራ ክልል ላይ የ emergency ስራ ሰርተን አናቅም ነበር። ግን ደሴ፣ ወሎ ምናምን ላይ ያሉ emergency ዎች በጣም severe እየሆነ ሲመጣ ወደ 12.3 ሚሊየን ብር ከ donor ኦች ፈልገን ደሴ ላይ፣ ኮምቦልቻ ላይ ላሉ ለተፈናቀሉ አካል ጉዳተኞችና የአካል ጉዳተኛ ቤተሰቦች የ food item ና non food item ኦችን support አድርገናል።
ወርልድ ቪዥን ያው ችግሩ ከተፈጠረ ጊዜ ጀምሮ ይህንን ምላሽ ለመስጠት ከፍተኛ ጥረት ሲያደርግ ነው የቆየው። በምስራቅ አማራ አካባቢም በዚህ በምዕራብ አማራም ችግሩ በተፈጠረባቸው አካባቢዎች የ emergency response ን በተመለከተ ሁለት የተለያዩ ቡድኖች አዋቅሮ ተደራራቢና ተከታታይ የሆኑ ድጋፎችን በማድረግ ላይ ነው ያለው። ወደ 160 በላይ NGO ነው እንግዲህ አለ የሚባለው በክልል ውስጥ። 1 ቢሊዮን የሚሆነውን አካባቢ የሚሆነውን ገንዘብ invest ያደረገው ለዚህ ለ response ኡ ወርልድ ቪዥን ነው እና ከፍተኛ contribution ነው ያለው ማለት ነው።
ኬር እንግዲህ ያው ብዙ ፕሮጀክቶች አሉት። ወደ 10 የሚሆኑ ፕሮጀክቶች አሉት። በ development፣ በ emergency፣ በተለይ በ emergency ከዚህ ከአደጋ ምላሽ ጋር በተያያዘ በብዙ ቦታዎች በሴቲት፣ ወልቃይት ጠገዴ፣ ሴቲት ሁመራ ዞን፣ በሰሜን ጎንደር፣ ደቡብ ጎንደር፣ ሰሜን ወሎ እና ደቡብ ወሎ አካባቢ በጦርነቱ የተጎዱትን አካባቢዎች ለይቶ ድጋፍ እያደረገ ነው። ፈጣን ምላሽ እየሰጠ ነው ያለው።
ችግሩ በቀላሉ የሚቀረፍ ባለመሆኑና ድጋፍ የሚያስፈልጋቸው ዜጎች በርካታ በመሆናቸው በቀጣይም የተለያዩ አዳዲስ ፕሮጀክቶችን በመቅረጽ መልሶ የማቋቋም ስራውን አጠናክረው እንደሚቀጥሉም አንስተዋል።
ወደፊትም ይቀጥላል። ወደፊት ወርልድ ቪዥን ይሄ ችግር መልክ እስኪይዝ ድረስ ሰብአዊ ቀውስና አጠቃላይ ቁሳዊ ጉዳት የደረሰው በጣም ሰፊ ስለሆነ በክልል ውስጥ ይህንን ምላሽ ለመስጠት የወርልድ ቪዥን የሚያደርገውን ጥረት በእርግጠኝነት አጠናክሮ ይቀጥላል።
ፍላጎቱና አቅርቦቱ ያልተመጣጠነበት ሁኔታ ስላለ ገና አዳዲስ ፕሮጀክቶችን donor እያፈላለግን፣ resource mobilize እያደረግን ገና ቀጣይ ድጋፎችን የምንቀጥልበት ነው የሚሆነው። በተለይ መልሶ ማቋቋምን አሁን recovery የምንለውን እንትን ነው እንደ ትልቅ target አድርገን እየሰራን ያለ ነውና ሀብትም እያፈላለግን ያለ ነውና በጦርነቱ የተጎዳ ብዙ ህዝብ አለ። ብዙ አእምሮ መጠገን ቁሳቁስ ብቻ አይደለም፣ በሀብት ብቻ አይደለም፣ በአእምሮ ጥገና ብዙ ድጋፍ የሚያስፈልጋቸው ህዝብ እንትኖችን አይተናል። Psychosocial support የሚያስፈልጋቸውና ስለዚህ በተለያዩ ዘርፎች proposal እየጻፍን ሀብት እያመጣን ያለንበት ሁኔታ ነው ያለውና ወደፊትም በሰፊው እንቀጥልበታለን ማለት ነው።